አብዛኛውን ጊዜ ፍቅር የምንለው ነገር በጣም misunderstood የተደረገ ነገር ነው። ማፍቀር ለምሳሌ በፍቅር ስም ነው ብዙ ስህተቶች የሚሰሩት። ስለማፈቅር ነው ብሎ abuse ሲያደርግ ትሰሚያለሽ። ስለማፈቅር ነው ምቀናው፣ ስለማፈቅር ነው እንደዚህ። ስልክ የግል ጉዳይ ነው መሆን ያለበት ወይንስ በነፃነት ሁለቱም ባለትዳሮች access ማድረግ ያለባቸው ጉዳይ ነው መሆን ያለበት?
ቅናት ትክክለኛ የፍቅር መግለጫ ነው ወይስ ምንድን ነው?
እንግዲህ አንድ 2 ዓመት 3 ዓመት አንድን ሰው በጣም sacrifice አድርገሽ ብዙ ነገር ያሳለፍሽ ሰው የሆነ ቀን ተነስቶ ይሄ ግንኙነት የማልፈልገው ነው ብሎ ሊያቆም ይችላል። መብት አለው። ስለዚህ ከፍቅር በላይ የሚያስፈራ ነገር ያለ አይመስለኝም።
ትክክለኛው ሰው አይደለም ማለት ነው።
ለምን Sternberg triarchical theory of love የሚል አለ እና ሶስት መለኪያዎች አሉት በዋናነት። አንድ አይተሽ የምትወጂው ነገር passion እንለዋለን። እሱ በፍቅር ውስጥ ትልቅ ቦታ ያለው ነገር ነው። ተራ ነገር አድርገን ልንወስደው አንችልም። አካላዊ መማረክ ማለት at the end of the day ጓደኝነትና የፍቅር ግንኙነቱን ወይም ትዳርን የሚለየው sexual intimacy ይኖር፣ sexual ነገር ይኖራል። ጌታዋለልኝ እባላለሁ። የሳይኮሎጂ ባለሙያ ነኝ። በመልሕቅ ሚዲያ ስለ ቅናት፣ የፍቅር መስፈርቶች ምንድን ናቸው፣ በፍቅር ውስጥ ግንኙነት ውስጥ በእውቀትና በስሜት መካከል ያለውን ትግል፣ እንዲሁም ስለ cheating ብዙ ብዙ የምትወዷቸው ሀሳቦችን አንስተን discuss አድርገናል። ነገ 8 ሰዓት ላይ በመልሕቅ YouTube channel እንገናኝ።